ከ2 ዓመት በፊት ብርጋዴር ጀነራል ተፈራ ማሞ ከአማራ ልዩ ኃይል አዛዥነታቸው ከተነሱ በኋላ ከፍትህ መጽሔት ጋር ዘለግ ያለ አነጋጋሪ ቃለመጠይቅ አድርገው ነበር። ቃለመጠይቁ በአነጋጋሪ መረጃዎች የታጨቀ፣ የመንግስት አካላትን ደግሞ ክፉኛ ያበሳጨ ነበር። በዚያ ቃለመጠይቅ ላይ ስለ አማራ ክልል ወደፊት ዕጣ ፈንታ የተጠየቁት ጀነራሉ የአማራ ኃይሎች ከኤርትራ ጋር ፖለቲካዊ አጋርነትና ጥምረት ለመፍጠር ካሁኑ ማቀድ አለባቸው ሲሉ ተደምጠው ነበር። ታዲያ ከሰሞኑ ጀነራሉ ፋኖን መቀላቀላቸውን ተከትሎ ይህ ትንታኔና ምክረ ሀሳባቸው እያነጋገረ ነው የሚገኘው። የጀነራሉን ፋኖን መቀላቀል ባለቤታቸውና የፋኖ አመራሩ አስረስ ማረ ዳምጤ አረጋግጠውታል። ባለቤታቸው ወይዘሮ መነን ጀነራሉ ፋኖን መቀላቀላቸውን በማህበራዊ ሚዲያ እንደሰሙ አረጋግጠዋል። የቤታችን ምሰሶ መሄዱን ከማህበራዊ ሚዲያ መስማት ምን ስሜት እንዳለው መናገር ከባድ ነው። እኔ በቀጣይ ወር ልጁን ስሞ ያስመርቃል፣ የህይወት ዘመኑ ጥሩ አጋጣሚ ነው ብዬ ብዙ ነገሮችን አብረን አቅደን እሱ ድንገት ጥሎን ወጣ። ምን እንደምል አላውቅም ስትል ባለቤቱ ተደምጣለች። የዛሬ 40 ዓመት ሰኔ 12 1976 ብቸኛ ልጄ ብላ የምትሳሳለት እናቱን ሳይነግራት ወጣ። ዛሬም እየሳሳንለት ሰነዳችን ታሪካችን ብለን እየሳሳንለት በዝምታ ሸንግሎን ወጣ ስትል ነው ባለቤቱ ወይዘሮ መነን ኃይሌ በማህበራዊ ሚዲያ ላይ ጀነራሉ ፋኖን መቀላቀላቸውን ያረጋገጠችው። ከባለቤታቸው በተጨማሪም የፋኖ አመራሩ አስረስ ማረ ጀነራል ተፈራ ማሞ እንኳን ደህና መጣ በማለት ጀነራሉ አረጋግጧል። የጦር አበጋዙ ሸማቂው ኮማንዶ ከላስታ ግርጌ እስከ ሽራሮ አናት ጀግንነታቸውን የከተቡት የጦር መሐንዲሱ ብርጋዴር ጀነራል ተፈራ ማሞ ከሰሞኑ የመነጋገሪያ አጀንዳ ሆነዋል። እኛ በሚሊኒየሙ ማግስት በመንግስት ፍንገላ ተጠርጥረው ከጀነራል አሳምነው ጽጌ ጋር የታሰሩት፣ ከዚያም በጠቅላይ ሚኒስትር ዶክተር አብይ አማካኝነት የተፈቱት፣ ለጥቆም በሰኔ 15ቱ የአማራ ክልል አመራሮች ግድያ ተጠርጥረው ለእስር የተዳረጉት ጀነራል ዛሬ ፋኖን ተቀላቅለዋል። በኢትዮጵያ የቅርብ ጊዜ የጦርነትና የውትድርና ታሪክ ስማቸው ከሚጠቀሱት መሃል ናቸው ብርጋዴር ጀነራል ተፈራ። ጀነራሉ በሁለት መንግስታት በተደጋጋሚ የታሰሩም ናቸው። በ2001 ዓ.ም ከጀነራል አሳምነው ጽጌ ጋር ሆነው መፈንቅለ መንግስት ለመፈጸም አሲሯል በሚል የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን እስኪመጣ ድረስ ታስረዋል። ከዚያ በኋላ ደግሞ ከሰኔ 15ቱ የአማራ ክልል አመራሮች ግድያ ጋር ተያይዞ ተጠርጥረው ለረጅም ዓመታት ታስረዋል። ከዚያም የሰሜኑ ጦርነት ወደ ክልሉ መስፋፋቱን ተከትሎ የክልሉ ልዩ ኃይል በአዛዥነት እንዲመሩ ተሹመው በጦርነት አስደናቂ ጀብዶችንም ፈጽመዋል። ይሁንና ግን የሁለተኛው ዙር ጦርነት ሲጠናቀቅ ከኃላፊነታቸው እንዲነሱ ተደርጓል። ጀነራሉ በስልጣን በተነሱ ሰሞን ከፍትህ መጽሔት ጋር አድርገውት የነበረው ዘለግ ያለ መጠይቅ በወቅቱ እጅግ አነጋጋሪ ነበር። በዚያ ቃለ መጠይቅም ስለ ሰሜኑ ጦርነት ያልተሰሙ በርካታ ሚስጥሮችን ከማጋለጥ በተጨማሪ ስለ አማራ ክልልና ስለ ክልሉ ልዩ ኃይል ቀጣይ ዕጣ ፈንታ የሰጧቸው አስተያየቶች አሁን በክልሉ ካለው ነባራዊ ሁኔታ ጋር ተመሳስሎሽ ያለው ነው የሚሉ በርካቶች ናቸው። በዚያ ቆይታቸው ላይ ተጠያቂ ያደረጓቸውን ጀነራል መኮንኖች ገና ከመጀመሪያው ልዩ ኃይሉን ስናደራጅ ይፍረስ ሲሉ የነበሩ አንዳንዶቹ የኛው ድርጅት አባል የሆኑ የህወሓት አለቅላቂዎች ናቸው ሲሉ ጀነራሉ ጠንካራ ትችታቸውን ሰጥተው ነበር። ሆኖም እነዚህን አካላት በተመለከተ የግለሰብ ስም አላነሳም ያሉት ጀነራሉ የህወሓት ኮርቻ ተሸካሚ ሲሉ የገለጧቸው ግለሰቦች በ1998 ከ20 ሺህ በላይ አማራ ከመከላከያ ሲባረር መረጃ አቀባይ ነበሩ በማለት በቃለ መጠይቁ ከሰው ነበር። ከልዩ ኃይል አዛዥነታቸው የተነሱትም ልዩ ኃይሉን ለማፍረስ በማሰብ ነው ሲሉ በወቅቱ መናገራቸው አነጋጋሪ ነበር። ስለ ክልሉ ቀጣይ ዕጣ ፈንታ በስጋት ሆነው ትንበያ በመስጠት የሚታወቁት ጀነራሉ ለረጅም ወራት የጠፉ ሊያውም በዚህ ቀውጢ ሰዓት የሚለው የበርካቶች ጥያቄ በሆነበት ወቅት ፋኖን መቀላቀላቸው ትልቅ አጀንዳ ሆኗል። እንደሚታወቀው ጀነራሉ በጦርነት ላይ በደረሰባቸው ጉዳት ለህመም ተዳርገዋል። ለህመማቸው መንስኤ የሆነው ከዚህ ቀደም በጥይት የተመታ እግራቸው ሲሆን በአሁኑ ወቅት ጥይቱ አቅጣጫውን ለውጦ ነርቫቸው ላይ በማረፉ ክፉኛ ታመው እንደነበር ነው መረጃዎች የሚያመላክቱት። ህመሙ ያለው በቀኝ እግራቸው ላይ ቢሆንም ለመነሳትም ሆነ ለመቆም በጣም እንደሚከብዳቸውና ጭንቅላታቸውም ላይ ከፍተኛ ህመም እንዳለባቸው ከዚህ ቀደም በቃለ መጠይቅ ላይ ሲናገሩ ተደምጧል። ብርጋዴር ጀነራሉ በአገር ውስጥ ባሉ የሕክምና ተቋማት ከማስታገሻ መድኃኒቶች ውጪ ሌላ ሕክምና ያላደረጉ ሲሆን የሐኪሞች ቦርድም ወደ ውጭ ሀገር በመሄድ እንዲታከሙ ደብዳቤ መጻፉንም በወቅቱ ሲያስረዱ ነበር። ባለፈው ዓመት ጥቅምት አካባቢ በጠና ታመው በነበረበት ወቅት ያለባቸው የጤና ችግር መገጣጠሚያ ላይ ችግር እያመጣ እንደሆነ ተነግሯቸው በውጭ ሀገር እንዲታከሙ ደብዳቤ ተጽፎላቸው ነበር። ብርጋዴር ጀነራሉ ተፈራ ባለፈው ዓመት በአዲስ አበባ ተሰውረው በደህንነት ኃይሎች በሄሊኮፕተር ወደ ባህር ዳር ከተማ ተወስደው ህገ መንግስታዊ ስርዓቱን በኃይል ለመናድ ሞክረዋል በሚል ክስ ተመስርቶባቸው እንደነበር አይዘነጋም። ጀነራሉ በወቅቱ በተጠረጠሩበት የሽብር ወንጀልም በ30 ሺህ ብር ዋስትና እንዲፈቱ በባህር ዳር ከተማ የሚገኘው የአማራ ክልል ጠቅላይ ፍርድ ቤት ሰኔ 3 2014 ውሳኔ አስተላልፎም ነበር። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንንነት ያገለገሉት ጀነራሉ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲሯል በሚል ከሌሎች ጋር ተከሰው ለዓመታት በእስር ቆይተዋል። የአማራ ክልሉ ጦርነት በሰላምና በድርድር እንዲቋጭ በር ተከፍቷል እየተባለ ባለበት በዚህ ሰዓት የፋኖ ታጣቂዎችን መቀላቀላቸው በክልሉ ያለውን ግጭትና ጦርነት እንዳያባብሰውን በበርካቶች ተሰግቷል። በዛሬው ዕለትም በበርካታ የአማራ ክልል አካባቢዎች ላይ ውጊያዎች የቀጠሉ ሲሆን በተለይም በጎጃም ቡሬ፣ ፍኖተ ሰላም በመሳሰሉት አካባቢዎች ላይ ጠንካራ ውጊያዎች እየተደረጉ መሆናቸውን ነው መረጃዎች እያመላከቱ የሚገኙት። በክልሉ በተለያዩ አካባቢዎች ላይ የተቀጣጠለ ውጊያ በድርድርና በውይይት እንዲጠናቀቅ አሁንም በርካታ የፖለቲካ ሊቃን የሰላም ጥሪ እያሰሙ ነው። ቀደም ሲል በተለያዩ ከተሞች ባለፈው ሳምንት በአድዋ መታሰቢያ ሙዚየም፣ በዚህ ሳምንት ደግሞ በባህር ዳር ከተማ ከክልሉ ወቅታዊ አሳሳቢ ችግር ጋር የተያዙ ስብሰባዎች መደረጋቸው አይዘነጋም። በክልሉ ውስጥ የሚካሄደው ውጊያ መንስኤና መፍትሄ ላይ የተለያዩ ድምጾችም ነው የተሰሙት። መንግስትና የታጠቁ ኃይሎች የሚወዛገቡባቸው ደም አፋሳሽ ችግሮች መፍትሄ እንዲያገኙ ግን በሁሉም ወገኖች በኩል ሰከን ያለ ንግግር አውድና መደላደል ማመቻቸት አስፈላጊ ነው ተብሏል። በክልሉ እየተካሄደ ባለው ውጊያ ከአውደ ግንባር ተፋላሚዎች በተጨማሪ በሰላማዊ ዜጎች ላይ ከፍተኛ ጉዳት እየደረሰ ነው። እልቂቱን፣ መፈናቀሉን፣ የንብረት መውደሙንና ሌላውን ስቃይ ለማስቆም በተቻለ መጠን በቅንነትና በአገር ወዳድነት ስሜት የሚያነጋግር መድረክ እንዲፈጠርም በርካቶች እየወተወቱ ነው የሚገኘው። ከአንድ ዓመት በላይ ሰላም ያጣው ክልሉ ህዝብ ስቃይ እንዲያበቃም ስርዓት ያለው ንግግር እንዲጀመር እየተጠየቀ ሲሆን መንግስት ያሉበትን ችግሮች በሚገባ ጢኖ ለመፍትሄ የሚረዱ ሀሳቦችን ይዞ ሲቀርብ ከመንግስት ጋር የሚፋለሙ ታጣቂዎችም በዚያው ልክ ሀሳባቸውን እንዲያቀርቡ ጥያቄ ቀርቦላቸዋል። በከፍተኛ ችግር ውስጥ ያለው ህዝብ በቀጥታም ሆነ በሚወክሉት አማካይነት ፍላጎቱ መደመጥ ይኖርበታል የሚሉት አስተያየት ሰጪዎች መንግስት በችግሩ ላይ ለመነጋገር ዝግጁ መሆኑን በተደጋጋሚ መግለጹንም ያወሳሉ። ነገር ግን ረጅም ርቀት ተጉዞ ለሰላም መስፈን ያለውን ጽኑ ፍላጎት ሲያሳይ መተማመን ይፈጠራል የሚሉት የፖለቲካ ተመልካቾች መሳሪያ ያነገቡ ኃይሎችም በዚያ ልክ ለሰላም መስፈን ያላቸውን ፍላጎት እንዲያሳዩ ተጠይቀዋል። በዚህ መካከል ግን በሚደረጉ ውይይቶች የሚባሉ ምክክሮች የአማራ ክልል ህዝብ ፍላጎት ጎልቶ እንዲደመጥ ግን አስምረው ነው እየተናገረ ያሉት። በጦርነት ወቅት ብዙሃኑ ህዝብና አገር ለከፍተኛ ስቃይ ሲዳረጉ ከጦርነት አትራፊ የሚሆኑ ወገኖች እንዳሉ በተለያዩ ጊዜያት በስፋት ታይቷል። በማህበራዊ ትስስር ገጾች አማካኝነት ገንዘብ የሚያሰባስቡና በበሬ ወለድ መረጃዎች መደናገር እየፈጠሩ የሚከብሩም ብዙዎች እንደሆኑ ታይቷል። ይሁንና ግን እነዚህ ወገኖች በሬ ወለድ የጦርነት ድቤ ከመደለቅ ባለፈ ስለ ሰላም ድምጻቸውን ሲያሰሙ አይደመጡም። የታጠቁ ኃይሎች ወደ ሰላማዊ የውይይት መድረክ እንዲመጡ መንግስት ፍላጎት እንዳለው ባለፈው በባህር ዳር ገልጾ ነበር። የማንኛውም ጦርነት መቋጫ ውይይትና ድርድር በመሆኑም በሁለቱም ወገኖች በኩል የድርድር ሀሳብ እኩል ትኩረት እንዲሰጠው ውትወታው አይሏል።